የሚሰድቡ ደግሞ ካለ ካላህ የበለጠ የለም። አላህ ስራቸውን ይስጣቸው። ብስሚላህ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች፣ ለቃቃሚ፣ ጥቁር እባብ፣
እውነቱን እያወቁ ውሸትን የሚያወሩ አላህ የስራቸውን ይስጣቸው።
እናትሽን ከጎንሽ አስቀምጠሽ ስደተኞችን ታስረግሚያለሽ። ስደትን የቀመሰ ሰው እንዲህ ስደተኞችን እንዲረገም ያደርጋል። እናት እንዴት ለሰው ልጅ ክፉ ትመኛለች? ትናንትና ከጎናችሁ ነን፣ አይዟችሁ፣ በርቱ፣ ጠንክሩ ብለን ቻናላችሁን subscribe ያስደረግን፣ share እያስደረግን፣ በርቺ ብለን ትናንትና ስናበረታታሽ የነበረው ዛሬ ስህተት ስትሰሪ no ስህተት አትስሪ ብሎ commentator ኦቹ በ comment፣ YouTuber ኦች በቻናላቸው ስለተናገሩሽ፣ ሀሳብ ስለሰጡሽ ብቻ ሰደቡኝ ብለሽ እናትሽን አስመጥተሽ እናትሽን ሚዲያ ላይ እንድትራገም አደረግሽ። አሁን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ እህቶች እንዴት ናችሁ? ደህና ናችሁ? ውድ ቻናሌ ተከታታዮች እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቻናሌን እንድትቀላቀሉ በአክብሮት ተጋብዛለሁ። ለምትሰጡኝ ሀሳብ አስተያየት ከልብ ነው ማመሰግነው። እና ውዶቼ ይህንን ቪዲዮ እስከ መጨረሻ አይታችሁ ሀሳብ አስተያየት እንድታስቀምጡልኝ እፈልጋለሁ። መግቢያ ላይ ያሰማችሁ ቪዲዮ አለ። ኢክራም ጨቤ፣ እኔ ወላሂ ላዚም ባንቺ ላይ ቪዲዮ ዛሬ ቪዲዮ እለቃለሁ ብለሻል። ብትለቂም ግን የፈለገ ቪዲዮ ብትለቂ ባንቺ ላይ ቪዲዮ ላለመስራት ለራሴ ቃል ገብቼ ነበረ። ላንቺ ብዬ ሳይሆን ለራሴ ማለት ነው። ግን እናትሽ ከተናገሩት ንግግር ውስጥ አንድ በጣም ስሜቴን የነካኝ፣ ምናልባት የእኔ ብቻ ላይሆን ይችላል፣ የአብዛኛው እህቶች ሊሆን ይችላል። ስሜታችንን የነካው፣ ስሜታችንን የጎዳው የእናትሽን ንግግር ሰምቼ አይ በዚህ ጉዳይ ሀሳቤን መስጠት እፈልጋለሁ ብዬ በዛ ጉዳይ ብቻ፣ ሌላውን ትቼ በዛ ጉዳይ ብቻ ቪዲዮ ለመስራት የራሴ ወሰንኩኝ ማለት ነው። ስለዚህ ይህንን ቪዲዮ በደንብ ብታዳምጭና ለእናትሽን ብታስደምጫቸው ደስ ይለኛል። እንኳን አይደለም ይሄ ቪዲዮ ስድቡንም እንዲያዳምጡ ስለምታደርጊ ማለት ነው። በመጀመሪያ እስቲ እናት የት ሀገር ነው ሚዲያ ላይ ወጥታ የሰውን ልጅ የምትራገመው? ወላሂ እኔ በጣም ነው ማለት እኔ በጣም ከፍቶኛል ንግግራቸው ስሰማ ማለት ነው። እናት የት ሀገር ነው ያልወለደችውን ልጅ የሰውን ልጅ የምትሳደበው የምትራገመው? እንደዚህ አይነት እናት እናት ናት? የወለደችውን ልጅ እንደፈለገች መብቷ ነው፣ ትክክል ባይሆንም ማለት ነው። ግን የሰውን ልጅ ሚዲያ ላይ ተወጥቶ ለዛውም ደግሞ ስደት ላይ ያሉ እህቶች፣ ለዛውም ደግሞ ትላንትና አንቺ ስትቸገሪ ከጎንሽ ለነበሩ ላበረታቱሽ፣ እናቴ ቻናሏ ተሰርቆ፣ እናቴ ቻናሏ ተበላሽተዋል፣ ቻናሏ ተዘግቶባታል ስትይ አይዞሽ በርቺ እኛ አለን ብለን share አድርገን ቪዲዮ ሰርተን የእናትሽን ቻናል አስተዋውቀን ከእናትሽ ጎን ሆነን ከአንቺም ጎን ሆነን እዚህ ደረጃ እንድትደርሺ፣ ስታጠፊ ስህተትሽን እየነገርን፣ ትክክል ስትሆኝ ጎበዝ ኢክሩ በርቺ ጠንክሪ አብሽር እያልንሽ ከጎንሽ የነበርን፣ ዛሬ እናትሽ ሚዲያ ላይ አምጥተሽ ልጄን እየሰደቡ ልጄን እንደዚህ ያሉ ስደት ላይ አላህ ያስቀራችሁ ለሀገራችሁ አያብቃችሁ እንዴት ይባላል? እንዴት እናት እንዴት እንደዚህ ትላለች? እኔ ወላሂ እናትሽ ብዙ ጊዜ በእኔ እናት ነው ማያቸው። ያንቺን እናት ሳይ የኔ እናት እንዳየው ነበር የሚሰማኝ። እናትሽ በእናቴ ነበር ምስላቸው። ነገር ግን እናት እውነት እንደዚህ ትላለች? እኔ ወላሂ በጣም ነው የከፋኝ የእናትሽ ንግግር ሰምቼ ማለት ነው። ልጅ የተሰደበች ብለው ስደት ላይ አላህ ያስቀራችሁ ለሀገራችሁ አያብቃችሁ እንዴት ይባላል? እኛ እኮ ብዙ እናቶች አሉን፣ ብዙ ቤተሰቦቻችን እናቶቻችን እኮ ይጠብቁናል። እንኳን አይደለም ስደት ላይ ቀርተን መምጣታችንን የሚጠብቁ መቼ ነው የምትመጡት፣ መቼ ነው የምትመጪው ብሎ ወላሂ መምጣታችንን በጉጉት የሚጠብቁ ቤተሰቦች ነው ያለን። ሚዲያ ላይ ወጥቶ እንኳን አፋቸውን የማይከፍቱ፣ ሚዲያ ምን እንደሆነ የማያውቁ ቤተሰቦች ነው ያሉን። ገባሽ?
ስልክ እንኳን ካልደወልንላቸው ልጄ ምን ሆናለች፣ ለምንድን ነው ያልደወለች፣ ምግብ አለ የለም፣ ትበያለሽ፣ ትጠጫለሽ ይላሉ። የአረብ ሀገር እንኳን ምግብ በሞላበት ሀገር ቁጭ ብለን ቤተሰብ የሚጨነቅ ቤተሰብ ነው ያለን። አንቺ እናትሽ ወጥታ ስደተኞችን እንድትረግም ስታደርጊ፣ አንቺ ደግሞ አሚን ስትይ፣ ይህንን ዱዓ የእኛ ቤተሰቦች ቢያዩትስ ምንድን ነው የሚሰማቸው? ምንድን ነው የሚሰማቸው? አንቺ በእናትሽ ወጥተሽ እኛን ታሰድቢያለሽ። በእናትሽ ወጥተሽ ስደተኞችን ታስረግሚያለሽ። በእናትሽ ወጥተሽ ለስደተኞች ያላቸው አመለካከት እንዲቀየር ታደርጊያለሽ። እኛም እኮ ወላጆች አሉን። እኛም እኮ እናቶች አሉን። እኛም እኮ ቤተሰብ አለን። ስደተኞችን ምን ባረጉሽ ነው ሚዲያ ላይ ወጥተሽ አላህ ለሀገራችሁ አያብቃችሁ፣ አላህ እንደዚህ ያደርጋችሁ እያልሽ ስደተኞችን እያስረገምሽ ነው። እና እኔ ወላሂ በጣም ነው የከፋኝ፣ በጣም ከመላችሁ በላይ። ምናልባት አንዳንድ ባለጌ ሰው ወይም አንዳንድ ጋጠ ወጥ ሰው በዚህ ንግግራቸው ብቻ እናትሽ ወጥቶ ሊሳደብ ይችላል። እኔ ግን መሳደብ አልችልም። ውስጤ ግን በጣም ተቃጥሏል። ወላሂ በጣም ተቃጥሏል፣ በእናትሽ ንግግር ብቻ ማለት ነው። እኔ በእናትሽ በጣም ነው ያዘንኩት ከምልሽ በላይ ማለት ነው። እና አይጥ በበላው ዳዋ ተመታ ነው የሆነ አባባል አለ። አንዱ ላጠፋው አንዱ ወጥቶ አብርሽ ከተናገረሽ አብርሽን ነው እንጂ መናገር ያለብሽ። አብርሽ ከተናገረሽ ወጥተሽ አብርሽን ነው እንጂ መናገር ያለብሽ። ወጥተሽ ስደተኞችን አላህ ለሀገራችሁ አያብቃችሁ፣ ልጄን የሰደባችሁ፣ ልጄን እንዲህ ያላችሁ። ይሄ እኮ ሚዲያ ነው። በሰራሽው ስራ ማንም ወጥቶ ሀሳብ ሊሰጥሽ ይችላል። ማንም ወጥቶ አንቺ ሊናገርሽ ይችላል። ይሄ ግን እንዲረገሙ ያደርጋል ብዬ አልልም። ማንም አንቺ ላይ ቢሰራ ማለት ነው። ማንም ወጥቶ አንቺን ቢናገር እናትሽ ግን ወጥተው እንዲራገሙ ያደርጋቸዋል ብዬ አልልም። ሁሉም ስደተኛ ነው። ይክፋውም ይድራውም ይቸግረውም አይቸግረውም በስደት ዓለም ሁሉም ስቃዩንም ችግሩንም ሀዘኑንም ደስታውንም በውስጡ አድርጎ የሚኖር ሰው ነው። አንቺ ግን እናትሽን መከታ አድርገሽ እናትሽን ከጎንሽ አስቀምጠሽ ስደተኞችን ታስረግሚያለሽ። ስደትን የቀመሰ ሰው እንዲህ ስደተኞችን እንዲረገም ያደርጋል። ስደትን ያየ ሰው ለዛም ተሰቃይቶ የገባ ሰው እንዲህ እናቱን አምጥቶ እንዲረገምና እሱ አሜን ይላል። ይሄ እኔ እንጃ፣ እኔ አላቅም። እናትና ልጅ ተመሳሳዮች ናችሁ። ለእኔ ነው ምልሽ፣ ለእኔ ተመሳሳይ ናችሁ። እናቴ እንደዛ ብታደርግ no እናቴ እንደዚህ አታድርግ፣ ይሄ ትክክል አይደለም እላታለሁ። እናቴ ስታጠፋ እኔ ካልመከርኳት፣ እኔ ሳጠፋ እናቴ ካልመከረችኝ፣ እናቴ እንደ እኔ ባህሪ ካላት እኔ የእናቴን ባህሪ ካለኝ፣ ሚዲያ ላይ ወጥቼ ስደተኞችን መራገም ከሆነ፣ ስደተኞችን ክፉ ነገር ምናገር ከሆነ፣ ልባቸውን መሰብር ከሆነ፣ ቀልባቸውን መሰብር ከሆነ፣ እኔ ላይ እንዲከፉ ማደርግ ከሆነ ይሄ ምኑ ነው እናት? እናት እኮ እናትነቷ ለወለደችው ልጅ ብቻ አይደለም። እናትነቷ ለወለደችው ልጅ ብቻ አይደለም፣ ላልወለደችው እናት ናት። ግዴታ እናት እናት እንድትባል ለወለደችው ከማህፀኗ ለወጣው ልጅ ብቻ አይደለም አዛኝ። እናት እኮ ሩህሩህ ናት። ግዴታ ለወለደችው ለባዳውም ልጅ እናት ናት። እናት በሀገር የምትሰየመው እናት ስለሆነች ነው። የዋህ አዛኝ ስለሆነች ነው። መራቂ እንጂ ረጋሚ ስላልሆነች ነው። ያንቺ እናት ግን ወጥተው ረገሙን። እኔ በዚህ በጣም ነው የተሰማኝ ወላሂ። ለምን እናቶች የሆነን ነገር ወጥቶ ሲናገሩ እርግማናቸው እኔ እንደ ቀላል ነገር አላየውም። ገባችሁ አይደለም? እርግማናቸው እንደ ቀላል ነገር አይ ይሄማ እርግም no አልልም። እኔ እንደዛ እኔ በጣም ነው የሚከፋኝ ሰው በተለይ እናቶች እንደዚህ ሲናገሩ ማለት ነው። እና እኔ አላቅም። እኔ በግሌ በጣም ነው የከፋኝ በኢክሮ እናት። የፈለጉት ቃል ይናገሩ ምናምን፣ ግን ለሀገራችሁ አያብቃችሁ ምናምን ብለው እላፊ ቃላቶችን ሲናገሩ ወላሂ ላዚም ቪዲዮን ሳይ እያለቀስኩኝ ነበርና እኔ ሲጀመር እኔ ባንቺ ላይ ቪዲዮ የመስራት ሀሳብም አልነበረኝም። ግን ወጥተሽ በእናትሽ ስታሰድቢን በጣም አዝኜብሻለሁ። ሌላ ሌላ ቆሻሻችሁ፣ ሌላ ሌላ ይሄ የተጨመላለቀ ህይወታችሁን ምን አገባኝ? ምንም አያገባኝም። ምን አገባኝ? ይሄ የእናንተ ህይወት ነው። ጓደኛ ለጓደኛ አብራችሁ በልታችሁ፣ ትላንትና ተሸካክማችሁ፣ ትላንትና አብራችሁ ጨፍራችሁ አሸሼ ገዳሜ ብላችሁ ዛሬ ስትጣሉ እንደፈለጋችሁ ሚዲያ ላይ ወጥታችሁ አፋችሁን ስትከፍቱ ይሄ መብታችሁ ነው፣ መብታችሁ ነው። እኔ በዛ ምንም የሚያገባኝ ነገር የለም፣ አያገባኝም፣ አይመለከተኝም። ይሄ ማንነታችሁ እየገለጻችሁ ስለሆነ ማለት ነው። ግን ደግሞ ያለው ስደት ላይ ነው። ነገ ከነገ ወዲያ ሀገሬ እገባለሁ የሚል፣ ቤተሰቦች ጋር አገናኛለሁ የሚል፣ ሀገሬን አገባለሁ አያለሁ፣ ዘመድ አዝማዶቼን እገናኛለሁ የሚል፣ ሀገሩን መግባት የሚያስብ ሰው አንድ የ social media ተጠቃሚ ሚዲያ ላይ ወጥታ በእናቷ ስታስረግም ግን በጣም ይሰማኛል። እኔ ወላሂ በጣም እንጃ፣ እኔ መናገር ሁላ አልችልም። ለምን በቃ ውስጤ በጣም ነው የተሰማኝ፣ ውስጤ በጣም ነው የተጎዳው በንግግራችሁ ማለት ነው። እና ስደት ላይ ሆናችሁ በትንሽ ነገር ነው የሚከፋችሁ፣ እንኳን አይደለም ተመርቃችሁ ይቅርና ተረግማችሁ በጣም ከባድ ነገር ነው። እናት እንዴት ትረግማለች? እናትሽ በተናገሩት የሆነ ሰው መጥቶ እናትሽን ቢሰድብ ማን ነው ጥፋተኛ? ሲጀመር እናትሽ እንዲዋረዱ፣ የማንም አፍ መክፈቻ እንዲሆኑ፣ ሚዲያ ላይ ወጥቶ ማንም እየመጣ እንዲናገራቸው ያደረግሽው አንቺ ነሽ፣ ማንም አይደለም። ገባሽ አይደል? እናትሽን እንዲሳደቡ የምታደርጊው አንቺ ራስሽ ነሽ። እና በዚህ ነገር እኔ በጣም ከፍቶኛል፣ ወላሂ ላዚም በጣም ከምላችሁ በላይ እኔ በጣም ነው የከፋኝና እኔ ብዙ መናገር አልፈልግም፣ ግን ሐስቢ አላህ ወኒዕመል ወኪል። ሳድበሽ፣ በእናትሽ አሰድበሽ፣ ረግመሽ፣ በእናትሽ አስረግመሽ፣ ብዙ ዝባዝንኬዎችን ወጥተሽ ቪዲዮ እንደሰራሽ በ30 ደቂቃ ቪዲዮ እኛ መናገር እንችላለን። እኛ ምላስ አለን፣ እኛ ማድረግ እንችላለን፣ ቻናል አለን። ግን ይሄ እኔነትን አይወክልም ወይም እኛነትን አይወክልም። አንቺ ተሳሳትሽ ብለን፣ አንቺ ወጥተሽ ሰደብሽን ብለን እኛ መሳደብ የለብንም። ነገር ግን እናትሽ ልጄ ሰደባችሁ፣ ልጄን እንደዚህ ያላችሁ ብለው ወጥተው እንዲራገሙ ሆኗል። ከአንቺ በላይ እኮ ተሳዳቢ አልነበረም ኢክሩ። ከአንቺ በላይ እኮ ወላሂ ባለጌ ሴት አልነበረም። እያየን እኮ ነው። ባለቤትሽ ቢኒ በተለያዩ ቻናሎች ላይ የተለቀቁትን ቲክቶክ ላይ ምናምን ላይ ያወራሻቸውን የቆዩትን ቪዲዮ share እያደረገ ነው። እኛ አይተን ሰምተን የጠገብነው ነገር ማለት ነው። እና አንቺ ብልግና ተናገርሽ ብለን አንድ አንቺ ደግሞ ባለጌና ጋጠ ወጥ ሴት የለም በህይወቴን አይቼ አላቅም። አረብ ሀገር ያለች ሴት አንቺ በተናገርሽበት ብልግና ቃላቶች፣ አንቺ በተናገርሽበት የስግጥና መጨረሻ ማንም ያደረገች ሴት በህይወቴ አይቼ አላቅም። አንቺ ግን ያ ሁሉ አሳልፈሽ፣ ያ ሁሉ ተናግረሽ፣ ያ ሁሉ በሰዓቱ social media ጉድ ተብሎ፣ እቺማ አይን የበላት ተብሎ፣ ያ ሁሉ ነገር አሳልፈሽ ዛሬ አገር ገብተሽ ሰደቡኝ ብለሽ እናትሽን ሚዲያ ላይ ወጥተሽ ለስደተኞች እንዲረግሙ አድርገሻል። እኔ መቼም ቢሆን እናቴ በዚህን ያክል ሚዲያ ላይ አምጥቼ የማንም ባሌጌ አፉ እንዲከፍትባት፣ የማንም ጋጥ ወጥ እየመጣ እናቴ ላይ mood እንዲይዝባት አልፈቅድም። ለምን ብዬ? አንቺ ግን ያ ነው ያስደረግሽው። ብለሽ ብለሽ ደግሞ እናትሽ ወጥተው እኛን እንዲሰርቡ አድርገሻል። በዚህ ደግሞ በጣም አዝኜብሻለሁ። ወላሂ ላዚም